بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، الحمد لله. በዛሬ በአላህ ፍቃድ የኪታብ ኡሱል ልኢማን የሸይኽ ልእስላም ሙሐመድ ብን ዓብድልወሃብ ብን ሱለይማን አተሚሚ ረሒመሁላሁ ተዓላ የሆነውን ኪታብ የምንማርበት ኡሱል ልኢማን ዛሬ በአዲስ መልኩ የምንጀምርበት ፕሮግራም ነው። በዚህ ደርስ ላይ እንደምታዩት ኪታቡ በኡሱሉል ኢማን ላይ፣ በኢማን መሰረቶች ላይ ማዕከል ያደረገ የሆኑ ሐዲሶችን ሸኹ የሰበሰቡበት የሆነ ኪታብ ነው። ኡሱሉል ኢማን። ኡሱሉል ኢማን ሲባል ያው የኢማን መሰረቶች ማለት ነው። ኡሱሉል ኢማን በአብዛኛው የሚታወቀው በስድስቱ የኢማን ማዕዘናቶች ነው። እነዚህን የኢማን መሰረቶች፣ ስድስቱን የኢማን መሰረቶች መሰረት ባደረገ መልኩ የተሰበሰቡ ሐዲሶች በዚህ ኪታብ ይገኛሉ። አልኢማኑ ቢላህ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ወልቀደሪ ኸይሪሂ ወሸሪሂ። እነዚህ ስድስቱ የኢማን መሰረቶች ኡሱሉል ኢማን በመባል የሚታወቁ ናቸው። በእነዚህ ኡሱሉል ኢማን ላይ መሰረት ያደረገ ነው የተሰበሰበው ኪታብ። ወይም እነዚህ ኡሱሉል ኢማን በሌላ አባባል አርካኑል ኢማን በመባል ይታወቃሉ። أركان الإيمان الستة፣ ስድስቱ የኢማን ማዕዘናቶች ማለት ነው። በሐዲት ጅብሪል ላይ እንደተነገረው ጅብሪል ዓለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጥቶ فأخبرني عن الإيمان፣ ስለ ኢማን ንገረኝ ባላቸው ጊዜ الإيمان أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره ብለው እንደተናገሩት ማለት ነው። እነዚህ ስድስቱ የኢማን መሰረቶች አርካን በሚለው በቁርአንም በሐዲትም አርካን በሚለው አልመጡም። እነዚህ ስድስቱ ተጠቅሰዋል። ነገር ግን አርካን አልኢማን በሚል በሸሪዓ ቃላቶች ላይ ወይም በቁርአንና በሐዲት አርካን በሚል አልተጠቀሰም ማለት ነው። ይሄ አርካን የሚለው ስያሜ የመጣው ዑለማዎች እነዛን ስድስቱን መሰረቶች መሰረት በማድረግ ስለ ኢማን ነቢ ሰለላሁ ዐለይሂ ወሰለም በተጠየቁበት ጊዜ ስድስቱን ዘርዝረው በማንሳታቸው ምክንያት እነዚህን አርካን ኢማን በሚለው ዑለማዎቹ ጠቅሰዋቸዋል ማለት ነው። እንደሚታወቀው እንደነዚህ አይነት አባባሎች መልእክታቸው ትክክል ከሆነና ከቁርአን ከሐዲት ማስረጃዎች ጋር የሚገጥሙ ከሆነ በእንደዚህ አይነት መልኩ أركان الإيمان፣ أركان الإسلام፣ نواقض الإسلام እየተባለ በቁጥር መጠቀሳቸው ይሄ ጥፋትም አይደለም፣ አዲስ ነገርም አይደለም። እንዲያውም ማስረጃን መሰረት አድርጎ የመጡና ትክክል እስከሆኑ ድረስ በዛ ላይ ጭቅጭቅ መፍጠር ተገቢ አይደለም፣ ወይንም ሸሪዓዊ አይደለም። لا مشاحة في الاصطلاح ነው። እስጥላህ ደንቦችን መጠቀም በሸሪዓ የታወቀ ነው፣ የተለመደ ነው ዑለማዎች ዘንድ ማለት ነው። نواقض الوضوء፣ نواقض الإسلام፣ فروض الوضوء እነዚህና የመሳሰሉ የሚጠቀሱ ነገሮች አሉ፣ በቁጥርም ጭምር ማለት ነው። እነዚህ ለምን ነዋቂድ ተባሉ ወይም ነዋቂድ ልእስላም ይሄን ያህል ነው ለምን ተባለ፣ እንደዚሁም ደግሞ ፍሩዱል ውዱእ ይህን ያህል ነው ለምን ይባላል ብሎ ፍሩዱል ውዱእ፣ ሱነኑል ውዱእ እየተባለ እንደዚህ መባል የለበትም ብሎ አንድ ሰው ስራ መፍታት የለበትም፣ በዚህ መጨቃጨቅ የለበትም ማለት ነው። ምክንያቱም ቁም ነገሩ ምንድን ነው? እሱ የውዱን የሚያበላሹ ነገሮች ተብሎ የተጠቀሰ አለ በቁርአንና በሐዲስ። ወይም ውዱእ ግዴታ ማድረግ ያለበት አንድ ሰው ምን ያህል ነው፣ የትኛውን አካላት ክፍል ነው የሚለው የተጠቀሰ አለ በቁርአንም በሐዲስም ማለት ነው። እዚህ አንድ ሰው እውቀቱን መሰረት አድርጎ በቁርአን ላይ የተጠቀሱትን በሐዲስ ላይ የተጠቀሱትን ሰብስቦ የውዱእ ግዴታዎች ይሄን ያህል ናቸው የሚል ከሆነ እነዛ የተጠቀሱት ቁጥሮች በትክክል በቁርአን በሐዲስ የተደገፉ ናቸው የሚለውን ነው እንጂ ማየት ያለበት የውዱ ግዴታዎች ይህን ያህል ናቸው እንዴት ትላለህ? በእንደዚህ አይነት መልኩ መግለጽ የለብህም ብሎ አንድ ሰው መጨቃጨቅ አይችልም። ይሄ ትክክል አይደለም። ስለዚህ በዚህ አይነት መልኩ ዑለማዎች ሄደውበታል ማለት ነው። በፊቅህ ርዕስም በተለያዩ ርዕሶች ላይ አንዳንድ ሰዎች የማይስማማቸው ርዕስ ሲኖር በዛ ርዕስ ላይ ብቻ ለምን እንዲህ ተባለ፣ እንዴት እንዲህ ተባለ እያሉ ጭቅጭቅ ሲፈጥሩ እናያለን። ከነዛ መካከል ለምሳሌ የተውሂድ ክፍሎች ሶስት ናቸው። ተውሂድ ክፍሎች ሶስት ናቸው ሲባል ተውሂድ ክፍሎች እንዴት ሶስት ነው ይባላል ብሎ የሚጨቃጨቁ ሰዎች አሉ። ችግራቸው በሶስት ስለተባለ አይደለም። ዋናው መልእክቱ ላይ ነው ችግራቸው እንጂ በሶስት መባሉ ችግር ሊሆን አይገባም አስለን ራሱ። ምክንያቱም እንደዛ ችግር ነው ከተባለ የውዱእ ግዴታዎች ስድስት ናቸው ወይም ደግሞ ነዋቅድ ውዱእ እንደዚህ ያህል ናቸው፣ ሽሩጡ ሰላት 9 ናቸው፣ እነዚህና እየተባለ የሚጠቀሰውም ነገር ትክክል አይደለም ብሎ መጨቃጨቅ አለበት ማለት ነው አንድ ሰው። ያ የማይሆን ከሆነ ደግሞ በዚህ ርዕስ ላይ ሲጨቃጨቅ፣ በዚህኛው ርዕስ ላይ ደግሞ ራሱ ሲያስተላልፍና ሲማር ሲያስተምር የሚታይ ከሆነ ይሄ ችግሩ ከቁጥሩና ከስያሜው ላይ ሳይሆን ከዋናው መልእክቱ ላይ ነው ማለት ነው። ያ ደግሞ በቁርአንና በሐዲስ የተደገፈ መሆኑን ማጣራት ነው ያለበት አንድ ሰው እንጂ በስሙ ላይ ብቻ ጊዜ ፈጅቶ ስራ ፈቶ ሊጨቃጨቅ አይገባውም። ልክ እንደዚህ አሁን أركان الإيمان የሚል አርካን ተብሎ የኢማን ማዕዘናቶች ተብሎ በእንደዚህ አይነት መልኩ የተጠቀሰ ከኪታብም ከሱናም አናገኝም። أركان الإسلام የሚባል ነገር ግን ተጠቅሰዋል። እነዚህ የኢማን መሰረቶች ተብለው ምን ተጠቅሰዋል? ስድስቱ ተጠቅሰዋል። ኢማን ሲባል ይሄ ነው ተብሎ ማለት ነው። ስለዚህ ዑለማዎቹ ያንን ሰብስበው ስድስት ናቸው ኢማን መሰረቶች ናቸው ብለው ካስቀመጡ በዚህ ተቀባይነት ሊኖረው ይገባል ማለት ነው። على كل حال እነዚህ ስድስቱ በሐዲስ ላይ እንደተጠቀሱት ሁሉ በቁርአንም ተጠቅሰው እናገኛለን። ለምሳሌ آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله قالوا سمعنا وأطعنا غفرانك ربنا إليك المصير። እንደዚሁም ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين وآتى المال على حبه ذوي القربى እንደሚለው ማለት ነው። يا أيها الذين آمنوا آمنوا بالله ورسوله والكتاب الذي نزل على رسوله والكتاب الذي أنزل من قبل ومن يكفر بالله وملائكته وكتبه ورسله واليوم الآخر فقد ضل ضلالا بعيدا። በሌላው አያት ላይ إنا كل شيء خلقناه بقدر። እነዚህ ሁሉ የኢማን ማዕዘናቶችን የሚያሳዩን ነው ማለት ነው። ከዚህ በመነሳት እነዚህን ስድስት የኢማን መሰረቶች ማመን ለአንድ ሰው የኢማን መሰረት ነው ማለት ነው። ቢያንስ ቢያንስ ዝቅተኛውን የእምነት ደረጃ ማሟላት ይጠበቅበታል አንድ ሰው አማኝ ለመባል ማለት ነው። እነዛን ነገሮች የማያምን ከሆነ ግን ምንድን ነው የሚሆነው? ሙእሚን ነው ሊባልም ሙስሊም ነው ሊባልም አይችልም ማለት ነው። ዝቅተኛ የሆነውን የእምነት መሰረት ለምሳሌ አልኢማኑ ቢላህ ሲባል በአላህ ማመን አራት ነገሮችን በውስጡ ያካትታል። አንደኛው አላህ መኖሩን ማመን በራሱ፣ ሁለተኛ አላህ ስብሓነሁ ወተዓላ የፍጥረተ ዓለሙ ሁሉ ፈጣሪ፣ ባለቤት፣ ተንከባካቢና ተቆጣጣሪ እሱ መሆኑን ማመን፣ በሶስተኛ ደረጃ አላህ ስብሓነሁ ወተዓላ ብቸኛ ተመላኪ መሆኑን ማመን፣ አላህ ስብሓነሁ ወተዓላ በስምና በባህሪያቱ ማንም የማይጋራው መሆኑን ማመን። እነዚህ አራቱ ነገሮች ግዴታ ናቸው አንድ ሰው ሊያምን ማለት ነው። አላህ መኖሩን ካላመነ ኢማን የለውም፣ ሙስሊም ሊባል አይችልም። እንደዚሁም አላህ ስብሓነሁ ወተዓላ የፍጥረተ ዓለሙ ብቸኛ ባለቤት እና ተንከባካቢ እሱ መሆኑን የማያምን ከሆነ አንድ ሰው ሙእሚን ሊባል አይችልም፣ አማኝ ሊባል አይችልም። ልክ እንደዚሁ አላህ ስብሓነሁ ወተዓላ በብቸኝነት አምልኮ የሚገባው እሱ ብቻ ነው የሚለውን ካላመነ ምን አይሆንም፣ አማኝ አይባልም። ልክ እንደዚሁ አላህ ስብሓነሁ ወተዓላ በስምና በባህሪያቱ ብቸኛ መሆኑን አምኖ አላህን ከፍጥረታቱ ጋር ሳያመሳስል ባህሪያቱን ካላረጋገጠ አማኝ ሊባል አይችልም ማለት ነው። ልክ እንደዚሁ በሁለተኛው ማዕዘን ላይ ስንመጣ አልኢማኑ ቢላህ ሁለተኛው መላኢከቴ ነው። በመላኢካ በዝቅተኛ ደረጃ መላኢካዎች መኖራቸውን፣ ከኑር የተፈጠሩ መሆኑን፣ አላህን ስብሓነሁ ወተዓላ የሚገዙ መሆኑን፣ አላህ ካዘዛቸው ውጭ ምንም ነገር የማይሰሩ መሆኑን እና አላህን የማያምፁ መሆኑን ማመን ቢያንስ ይጠበቅበታል። ከዛ ካለፈ ደግሞ በስማቸው የተጠቀሱትን ስማቸውን ከነስማቸው ማመን፣ በስማቸው ያልተጠቀሱትን በጥቅሉ ማመን ይጠበቃል ማለት ነው። መጽሐፍቶችም እንደዚሁ በመጽሐፎች ማመን ሲባል አላህ ስብሓነሁ ወተዓላ ያወረዳቸው መጽሐፎች መኖራቸውን፣ ለተለያዩ ነቢያቶች አላህ ኪታቦችን አውርዷል። በነዛ ኪታቦች ሰዎች ቀጥተኛውን መንገድ ተመርተውበታል የሚለውን ማመንና የመጨረሻው ኪታብ ቁርአን መሆኑን፣ ይሄ ቁርአን ሁሉንም በበላይነት የሚቆጣጠርና የሚመራው እሱ መሆኑን፣ ሌሎቹ የአገልግሎት ዘመናቸው ያበቃ መሆኑን ማመን ከሱ ይጠበቃል ማለት ነው። ሩሱሎችም ሲባል አላህ ስብሓነሁ ወተዓላ የላካቸው መልእክተኞች እንዳሉ፣ ከሰው መሃል የተመረጡ፣ ወንጀል የማይሰሩ፣ አላህ ስብሓነሁ ወተዓላ ያወረደላቸውን ዋሕይ ለህዝቡ በታማኝነት የሚያስተላልፉ ነቢያቶች፣ ሩሱሎች እንዳሉ ማመን ከእያንዳንዱ ይጠበቃል። ይህን ማያምን ከሆነ ኢማን አለው አይባልም። በመጨረሻ ቀን ማመን ሲባልም እንደዚሁ አንደኛ ሰዎች ከዚህ ዓለም ላይ ሙሉ ለሙሉ የሚጠፉበትና ሁሉም የሚሞቱበት ቀን እንዳለ ማመን፣ ሁሉም ይህ ዓለም የሚጠፋበት ቀን እንዳለ። በሁለተኛ ደረጃ ሰዎች ሁሉ ተቀስቅሰው አላህ ፊት ለፍርድ እንደሚቆሙ ማመን። በአራተኛ ደረጃ አላህ ስብሓነሁ ወተዓላ እያንዳንዳቸውን በስራቸው መጠን ሂሳባቸውን እንደሚተሳሰባቸውና እንደሚመነዳቸው ማመን፣ ጀነት ጀሀነም የሚባል እንዳለ ማመንና ሰዎች ከፊሎቹ ወደ ጀነት ወደ ጀሀነም እንደሚገቡ ማመን፣ ይሄ በኢማን ሞት እንዳለ ማመን ጭምር ይሄ ከኢማን ቢልየውሚል አኺር በሚለው ውስጥ የሚካተት ነው ማለት ነው። ከዛ በቀደር ማመን ስንል ደግሞ አላህ ስብሓነሁ ወተዓላ ማንኛውም ነገር በዚህ ዓለም ላይ የሚከሰተው ነገር አላህ ስብሓነሁ ወተዓላ የሚያውቀው መሆኑን፣ አላህ ስብሓነሁ ወተዓላ በለውሐል መሕፉዝ ላይ የጻፈው መሆኑን፣ እንደዚሁም አላህ ስብሓነሁ ወተዓላ በሱ መሺአ ሁሉም ነገር ሊከሰት እንደሚችልና በአራተኛ ደረጃ አላህ ስብሓነሁ ወተዓላ ሲሻው ማንኛውም ነገር እንደሚከሰት ማመን። እነዚህ ሁሉ የእምነት መሰረቶች ናቸው። አንድ ሰው እነዚህን ነገሮች ካላመነ እምነት አለው አይባልም ማለት ነው። ኡሱል የሚለው እነዚህን ነው። እነዚህ ስድስቱ ማዕዘናቶች፣ የኢማን ማዕዘናቶች ኡሱሉል ኢማን የሚባሉት። ሸኹ ረሒመሁላሁ ተዓላ ይህንን መሰረት በማድረግ ነው ኪታቡን ያዘጋጁት ማለት ነው። ይህንን መሰረት በማድረግ የኡሱሉል ኢማን የሚለውን ኪታብ ያዘጋጁት የሰበሰቡት ሐዲሶችን ነው በዚህ ላይ ማለት ነው። ለዛሬ ኢንሻአላህ አንደኛውን ሐዲስ እንመለከታለን። በዚህ ርዕስ የመጀመሪያው፣ በዚህ ኪታብ ላይ የመጀመሪያው ርዕስ ምንድን ነው? ባቡ ማዕሪፈቲላሂ ዐዘ ወጀል ወልኢማን ቢሂ፣ አላህን ስብሓነሁ ወተዓላ ማወቅ እና በአላህ ማመን የሚለውን የተመለከተ ይሆናል። በዚህ ርዕስ ስር የተቀመጠው ሐዲስ عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: قال الله تبارك وتعالى: أنا أغنى الشركاء عن الشرك، من عمل عملا أشرك فيه معي غيري تركته وشركه. رواه مسلم. በዚህ ኢማሙ ሙስሊም በዘገቡት ሐዲስ ከአቢ ሁረይራ ረዲየላሁ ዐንሁ የመጀመሪያው በአላህ ማመን ከሚለው ርዕስ ላይ የኢማንን መሰረት የገለጹበት ወይም ለመግለጽ የፈለጉበት ሐዲስ ነው ማለት ነው። ከአቢ ሁረይራ ረዲየላሁ ዐንሁ የተዘገበ ሐዲስ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ قال الله تعالى፣ አላህ ስብሓነሁ ወተዓላ አለ። ይህ ምን ይባላል? ሐዲስ አልቁድሲ ይባላል። ሐዲስ አልቁድሲ፣ ሐዲስ አልቁድሲ ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ስብሓነሁ ወተዓላ እንዲህ አለ ብለው ሲዘግቡና ሲያስተላልፉ የተሰማ ንግግር ምን ይባላል? ሐዲስ አልቁድሲ ይባላል። ቃል አላሁ ተባረከ ወተዓላ፣ አላህ ስብሓነሁ ወተዓላ አለ፣ አና እኔ አለ አላህ ስብሓነሁ ወተዓላ አግነ ሹረካ ከተጋሪዎች የተብቃቃሁ ነኝ። አጋሮች አሉ። በአንድ ነገር ላይ የሚጋሩ አካላቶች ይኖራሉ። ከነዛ አጋር ከሆኑት አካላቶች ሁሉ የተብቃቃው ነኝ እኔ። አና አግነ ሹረካኢ አን ሽርክ፣ ከመጋራት፣ ከነሱ ጋር ከመጋራት የተብቃቃው ነኝ። ቢማዕና አላህ ስብሓነሁ ወተዓላ ከፍጥረታቶቹ የሚፈልገው ምንም ነገር የለም። የተብቃቃ የሆነ ደግሞ ከሌሎቹ ጋር የሚጋራበት ምንም ምክንያት የለም፣ የሚሻረክበት ምንም ምክንያት የለም። ምክንያቱም ራሱን የቻለ የተብቃቃ ስለሆነ። ለምሳሌ ሰዎች በባርነት የሚያስተዳድሩት አንድ አካል ካለ፣ በጋራ በባርነት የሚያስተዳድሩት አንድ አካል ካለ፣ ያ አካል ለነዚህ አምስትም የሆኑ አራትም ሶስትም የሆኑ በጋራ የሚያስተዳድሩት ካለ ለነዚህ ለሁሉም ያገለግላል ማለት ነው። አገልጋይ ነው ለነዚህ ሁሉ። ከነዚህ መካከል ደግሞ ከተጋሪዎቹ መካከል አንደኛው በጣም ሀብታም የሆነ፣ ሌላኛው መካከለኛ የሆነ፣ ሌላኛው ድሃ የሆነ ይኖራል። እነዚህ ሁሉ በዚህ ባሪያ ላይ ምንድን ናቸው? መብት አላቸው። ሲታይ ግን ሀብትና የበቃ ንብረት ያለው ይህንን ባሪያ ከነሱ ጋር ቁጭ ብሎ እሱ እስከሚያገለግለው ለመጠበቅ አይፈልግም። ምክንያቱም ሀብት አለው፣ ንብረት አለው፣ ወይ ያንን ጠቅልሎ ለራሱ ያደርገዋል ወይም ደግሞ አይፈልግም። ይተወውና ሌላ ለራሱ ብቻ የሚያገለግለው ነው የሚፈልገው። ይህ አሁን በፍጡራኖቹ ላይ አላህ ስብሓነሁ ወተዓላ በቁርአኑም ላይ ምሳሌ ያስቀመጠው ነው ማለት ነው። ضرب الله مثلا رجلا فيه شركاء متشاكسون ورجلا سلما لرجل هل يستويان مثلا። አላህ ስብሓነሁ ወተዓላ ምሳሌ ያስቀመጠው አንድ ባሪያ በእሱ ላይ ሌሎች ባሪያ አሳዳሪዎች በጋራ የሚያስተዳድሩት የሆነ አካል እና ሌላ ደግሞ ورجلا سلما لرجل አንድ ባሪያ ለአንድ አሳዳሪ ብቻ የሚኖር ሁለቱ እኩል ይሆናሉ ወይ? ስለዚህ የተብቃቃ የሆነው አካል ከዚህ ምንም የሚጠብቀው ነገር አይኖርም። አላህ ስብሓነሁ ወተዓላ በተጋሪዎች መሃል ካስገቡኝ እኔ ከተጋሪዎቹ ሁሉ የተብቃቃው ነኝ። ከእነሱም ምንም አልፈልግም፣ ከሰውየው ምንም አልፈልግም። አና አግነ ሹረካኢ አን ሽርክ፣ ከተጋሪዎች መጋራት ሁሉ የተብቃቃው ነኝ። ስለዚህም መን ዓሚለ የሰራ ሰው ዓመለን አንድን ስራ የሰራ የሆነ ሰው አሽረከ ፊሂ በዛ በሚሰራው ስራ ላይ ካጋራ መዕየ ከኔ ጋር ገይሪ ከኔ ሌላ ያለን አካል ከኔ ሌላ ያለን አካል ከኔ ጋር አጋራ። ምሳሌ ሰላት ይሰግዳል። ሰላት ሲሰግድ ለአላህ ብሎ እየሰገደ እንደገና ሌሎቹንም አካላቶች ይጨምራል እዛ ላይ ለነሱ ብሎ የሚሰግድላቸው አካላቶች። ስለዚህ አንድን ስራ ሰራ። በዛ ስራ ውስጥ አላህን ከአላህ ሌላ ያሉትን አካላቶች ጋር አንድ ላይ ምን አደረገ? አጋራቸው፣ አሻረካቸው ማለት ነው። አላህ ምን አለ? ተረክቱሁ ተረክቱሁ፣ ይሄን አጋሪውን እተወዋለሁኝ ማለት ነው። አጋሪውን እተወዋለሁ። ወሽርከሁ እሱ የሚያጋራውንም ነገር እተዋለሁኝ ማለት ነው። ስራውንም አይቀበለውም፣ እንደዚሁም ሰውየውንም አይቀበለውም። በዚህ ላይ የምንመለከተው ምንድን ነው? እሱ አንደኛ አላህ ስብሓነሁ ወተዓላ በጌትነት ብቸኛ መሆኑን አነ አግነ ሹረካ ያኒ ሽርክ ሲል አላህ ምንድን ነው በአጋርነት የሚሻረካቸው ማንም የሉም፣ ብቸኛ ነው ማለት ነው። አላህ ስብሓነሁ ወተዓላ በሩቡብያው የተሟላ ስለሆነ በፈጣሪነቱ፣ በአስተናባሪነቱ፣ በባለቤትነትና እንደዚሁም በእንክብካቤ በማብላት በማጠጣት ብቸኛ ስለሆነ ከሱ ጋር ማንም አጋር እንዲኖር አይፈልግም ማለት ነው። እዚህ በዚህ ላይ አላህ ስብሓነሁ ወተዓላን ከሌላ አካል ጋር ማጋራት ባጢል ነው ማለት ነው። በሁለተኛ ደረጃ አላህ ስብሓነሁ ወተዓላ በኡሉህያ በአምልኮት ብቸኛ እንደሆነ ያስረዳናል። መን ዓሚለ ዐመለን አሽረከ ፊህ መዕየ ገይሪ ሲል አንድን ስራ ሲሰራ ከኔ ጋር ሌላን አካል ካጋራ ሲል በአምልኮት አላህን ስብሓነሁ ወተዓላ ብቸኛ አድርጎ ማምለክ አለበት ማለት ነው። ስለዚህ ሰዎች በሚሰሯቸው ተግባራቶች ሁሉ በጠቅላላ ከአላህ ጋር ሌላን ፍጥረታት የሚያጋሩ ከሆነ አላህ ስብሓነሁ ወተዓላ ምንድነው? ገኒይ ነው። አላህ የተብቃቃ ነው። ስለዚህ ከነሱ ምንም የሚፈልገው ነገር የለም። ለዚህ ነው አላህ ምን ያለው? መተኸዘ አላሁ ሚን ወለድን ወማ ካነ መዐሁ ሚን ኢላህ። አላህ ስብሓነሁ ወተዓላ ልጅን አልያዘም፣ ከሱ ጋርም ሌሎች አማልክቶች የሉም። ያ ቢሆን ኖሮ ምን ይሆናል? ኢዘን ለዘሀበ ኩሉ ኢላሂን ቢማ ኸለቅ ወለዓላ ባዕዱሁም ዓላ ባዕድ። እዚህ አላህ ስብሓነሁ ወተዓላ ብቸኛ ተመላኪ መሆኑን ሐታ የመካ ሙሽሪኮች ያምናሉ። አላህ ስብሓነሁ ወተዓላ ብቸኛ መሆኑን ከአላህ ጋር የሚያጋሯቸው አካላቶች ምንድናቸው? ወደ አላህ እንዲያቃርቡን እንዲያስጠጉን በሚል ነው እንጂ አምልኮት አላህ ስብሓነሁ ወተዓላ ብቻ እንደሚገባ ያምናሉ። በዚህ ዙሪያ በጣም በርካታ የተጠቀሱ አያቶች አሉ ማለት ነው። ስለዚህ በዚህ ሐዲስ ላይ አና አግነ ሹረካ ዐን ሽርክ መን ዓሚለ ዐመለን አሽረከ ፊህ መዕየ ገይሪ ተረክቱሁ ወሽርከህ ሲባል አንድን ስራ የሚሰራ ሰው ሲባል ማንኛውም ስራ ማለት ነው። የአካላት ስራም ይሁን የልብ ስራም ይሁን የገንዘብ እና የመሳሰሉ ማንኛውም የአምልኮት አይነቶች ሁሉ አላህ ስብሓነሁ ወተዓላ እንዲጋራበት አይፈልግም ማለት ነው። አላህ ብቸኛ ተመላኪ የሆነ ነው ማለት ለአላህ ስብሓነሁ ወተዓላ ተብሎ የሚሰራ ከሆነ አላህ ስብሓነሁ ወተዓላ ሙሉ አጅሩን ይሰጠዋል። ከአላህ ሌላ ያለን አካል ጨምሮ ወይም አሻርኮ በአላህ ላይ ሌላን አካል አጋርቶ የሚሰራ ከሆነ አላህ ስብሓነሁ ወተዓላ አይቀበለውም ማለት ነው። በዚህ ላይ ሌላው ከፍተኛ አደጋ የሚሉት ምንድነው? እሱ አላህ ስብሓነሁ ወተዓላ ያንን የሚሰራውን ስራ ብቻ ሳይሆን የማይቀበለው ምኑንም ነው፣ ሰውየውንም ጭምር። ተረክቱሁ ሲል ሰውየውን እተዋለሁ። አላህ እርዳታውን የነፈገው አላህ ስብሓነሁ ወተዓላ ያንን ሰው የተወው ከሆነ ከዚህ በኋላ ይሄ ሰውዬ ምንም አይነት ዋጋ የለውም ማለት ነው። ስለዚህ ይሄ ደግሞ ከፍተኛው አደጋ ነው። የሚሰራውን ስራ ብቻ ውድቅ ካደረገበት አንድ ነገር ነው። አላህ ስብሓነሁ ወተዓላ ለሱም ቦታ የማይሰጠውን ከሆነና እሱን የሚተወው ከሆነ ደግሞ ይሄ ሌላኛው አደጋ ነው ማለት ነው። ለዚህ አላህ ስብሓነሁ ወተዓላ መን ዐሚለ ዐመለን أشرك فيه معي غيري تركته وشركه ይላል። ያው እንግዲህ በዚህ ርዕስ ስር የመጀመሪያው ሐዲስ ይህንን ይመስላል። ኢንሻአላህ ቀጣዩን ሐዲስ በሚቀጥለው የምንመለከተው ይሆናል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።